ከስንት ጀምሮ ታስከፍላለህ? ሰዎች በጣም እንደዚህ የሚሰራው ስራ ከባድ ስለሆነ።
አረም ወጣሽ። አንቺ ጥሩ እየሰራሽ ነው። እናመሰግናለን ስለምትሰሪው ነገር።
ለእኔ የሚሆን ቦታ ካለ ገብቼ እሺ መማርስ?
ዩኒቨርሲቲ አትግቡ በሚል ቪዲዮ ነው ረጅም ጊዜ ይታወቅ የነበረው። ስለዚህ የዛኔ የገባኝ የሆነ traditional education ያሳጣን ነገር አለ ብዬ ስለማምን practical education ያስፈልገናል።
ለምንድን ነው እሱ ብለህ ያልከው? ያስታውቃል። እንጂ አይ ስፖርተኛም እንደሆነ ያስታውቃል። የሆነ V ነገር ይታየኛል አይደለ?
Motivation አሪፍ ነገር ነው honestly። Especially ደግሞ አብዛኛው ኢትዮጵያ ውስጥ ያለ ሰው motivation ን መጥላት trash ማድረግ አለበት ብዬ አላስብም። ምክንያቱም አብዛኛው ሰው motivation ያስፈልገዋል፣ እውነት እናውራ ከተባለ። ጥሩ ካልሆናችሁ ግን apply አታድርጉ።
ጥሩ ካልሆናችሁ እንዳትመጡ።
Filter ማድረግ ራሱ አድካሚ ነው። ቲክቶክ ይከፍላል YouTube ይከፍላል ይላል ሞኝ የሆነ ሰው። እንደዛ አይደለም።
ተመልካቾች ተመልሼ መጥቻለሁ። አሁን የምገኘው ደግሞ የሁለተኛ እንግዳዬ ላይ ነው። በነገራችን ላይ ዛሬ እንደዚህ እያሳመረችኝ ፌቨን ጥበብና ሽፎን ናት። መገናኛ ሰላም ታወር አንደኛ ፎቅ ላይ ትገኛለች። በጣም ነው የማመሰግንሽ ፌቡዬ። እንግዳዬ እንግዲህ ወጣት ነው። Social media ው ላይ በደንብ ይጠቀምበታል። Social media ውን ወደ ገንዘብ መቀየር እንዴት እንደቻለ እዚሁ ሀገሩ ላይ ተቀምጦ እየሰራ እያሰራም ያለ ጀግና ወጣት ዮኒን ጋብዤዋለሁ። ዮኒ እንኳን በደህና መጣ።
እንኳን ደህና ቆየሽ።
ስንት ዓመት ነው አባቴ?
25።
ኧረ አይ ጥሩ ነው። እኔ እንደዛ ከታች ወደ 21 22 ነበር የገመትኩ።
ብዙ ሰው ቪዲዮ ላይ ያየኝና በአካል ሲያገኝ like physically ይተልቃለሁ ትንሽ young ነው የሚመስለው።
ያስታውቃል። እንጂ አይ ስፖርተኛም እንደሆነ ያስታውቃል። የሆነ V ነገር ይታየኛል አይደለ?
ተቀምጬ ከታየሽ አሪፍ ነው።
አይ ይታያል፣ ይታያል፣ ያስታውቃል። ማርያምን ይቀጠቀጣል። አባቱ አይ ነው የግድ ነው። ዛሬ የጀመርከው ደግሞ ሱስ ነው የሚሆንብህ፣ ልታቆመውም አትችልም። በጣም አሪፍ
ልምድ ነው፣ habit ነው። በቃ እንዴት ታደርጊዋለሽ። ከዛ በኋላ ከሱ መለየት ነው የሚከብደው።
በጣም።
እሱን ከመቀጠሉ ይልቅ።
መቼ መቼ ነው የምትሰራው ስፖርት?
እኔ ሁሌ ነው የምሰራው፣ በሳምንት 6 ቀን። አዎ።
ያ ማለት
ሰሞኑ ትንሽ ስራ በጣም tight ስለሆነ gym skip እያደረግኩ ነው፣ ግን የምሰራ ሰዓት ላይ በሳምንት 6 ቀን ነው።
6 ቀን።
6 ቀን ነው የምሰራው።
ጂም ሄድ ያልቻልክ ቀን ቤት ትሰራለህ ብዬ አስባለሁ። ነው ወይስ?
እሄዳለሁ፣ usually እሄዳለሁ። ሰዓት መፈለግ አይከብደኝም። በተቻለ መጠን የምሰራበት ቦታ ወይም የምኖርበት ቦታ ላይ ቅርብ ነው የማደርገው gym ኡን። So የምትሄጅበትን reason ከወደድሽው፣ መመላለሱን ከወደድሽው እኮ መሄድ አይከብድም።
አዎ፣ እንደ መዝናኛ ሻይ እንደ መጠጣት ማለት ነው።
Exactly። በየቀኑ maximum ላልሰራ እችላለሁ፣ ግን just ሄጄ ግን የሆነ ያህል ሰርቼ እመጣለሁ።
ትንሽ ደቂቃም ብትሆን።
አዎ፣ like መሄድና እዛ ራስን የሆነ stress ውስጥ አስገብቶ ለተወሰነ ጊዜ relief ወስዶ ራስ ላይ ሰርቶ መመለስ ነው። እንደዛ ስለምወስደው እና actually የምሄደው enjoy ስለማደርገው እሄዳለሁ እንጂ በሆነ outcome ለክቼው አይ ጡንቻ ያላደገ ምናምን ብዬ አይደለም የምቀረው። Right? ካደገ ያድጋል።
Enjoy ለማድረግ ነው የምትሄደው። በራሱ ሰዓት ያድጋል።
በራሱ ያድጋል። ዋናው እኮ መስራቱ ነው። ስራውን ከሰራሹ ሌላው ነገር outcome ነው።
አዎ፣ ከናበላል ጭምር።
Exactly፣ እሱም የስራው አንድ አካል ነው ማለት ነው።
እስኪ ዮኒዬን አስተዋውቅልኝ ለተመልካቾቼ። ዮኒ ምን እየሰራ ይገኛል? በተለይ ደግሞ አሁን እየሰራሃቸው ያለ ስራዎች አሉና እሱን በደንብ እንድታወራኝ እፈልጋለሁ። ስለዚህ ዮኒ ምን እየሰራ ነው? ዮኒ ማን ነው?
ያው ዮናስ መሐመድ እባላለሁ። ቅድም እንዳልኩት 25 ዓመቴ ነው። አሁን ላይ የራሴ የ social media marketing agency፣ actually አሁን digital marketing agency፣ overall ሁሉንም digital service ኦች እየሰጠን ነው የምንገኘው። ዩኒቨርሲቲ አራተኛ ዓመት ተማሪ እያለሁ ነው ስራ መስራት የጀመርኩት። ከዛ ጊዜ ጀምሮ የራሴን ያው በመንግስት የሚታወቅ ግብር የሚከፍል ድርጅት አምስተኛ ዓመት ተማሪ እያለሁ መስራት ጀመርኩኝ። እንግዲህ አሁን ሶስተኛ ዓመት ማለት ነው ስራ ላይ ከቆየሁ ማለት ነው።
3 ዓመት ስራው ላይ ከሆንክ።
አዎ፣ 3 ዓመት ቆይቻለሁ። በእስካሁኑ ቆይታ ከ100 በላይ local እና international company ዎች ጋር ሰርተናል በ digital marketing ማለት ነው። So እሱ ላይ ነው አሁን በዋነኝነት full time የምሰራው እሱ ነው። ከዛ በተጨማሪ content create አደርጋለሁ። እኔ ያለፍኩበትን journey፣ እኔ የማውቃቸውን ነገሮች በሙሉ የሆነ clarity፣ መንገድ clarity ለሚፈልግ ሰው እኔ ይሄ ነገር ረድቶኛል፣ ይሄ ነገር ተከትየው ይሄን ያህል አግኝቼበታለሁ፣ አንዳንድ ይሄን ሰርቼ ይሄን ያህልም ገንዘብ make አድርጌያለሁ እያልኩኝ ለሰው አዎ፣ እናገራለሁ።
ብሩን ትናገራለህ? ማጅራት መቺ መቼ ለምን ትገዛለህ? ለነገሩ ስፖርት ስለምሰራ አያስፈራም። ቢያንስ ቢመቱ ትቋቋመዋለህ።
አይ ነው፣ አይ ነው። አይ እግዚአብሔር ጠብቆኛል እስካሁን እንኳን እንደዛ እንኳን የለም። Actually ግን ሰው በእንትን ይፈልጋል አይደል? እውነተኛ መረጃ ይፈልግ የለ? አንዳንዴ ገንዘቡን በጣም exaggerate አድርገው ብዙ ሰርተናል ማለት ሰው እንደዛ አድርገው ሊያቀርበው ይችላል። ይሄን ሰርቼ ይሄን ያህል ከስሬያለሁ፣ እንደዚህ አይነት ነገር ጀምሬ ከእንደዚህ አይነት client ጋር ሰርቼ ይሄን ያህል make አድርጌ አውቃለሁ። ዩኒቨርሲቲ እያለሁ በወር 70,000 ብር ሰራ ነበር። እስከ 100,000 ብር በወር አገኝ ነበር ተማሪ እያለሁ።
ዩኒቨርሲቲ እያለ ምን ታደርገው ነበር ብሩን?
አዎ፣
በተማሪነት ደረጃ ያን ያህል ብር ሲገኝ ብዙ ስለሆነ manage ለማድረግ ውስጥ እንዳትቸገር ብዬ እኮ ነው።
So ምን ሆነ መሰለሽ ቲጂ፣ ከዛ በፊት like ስራ ከመጀመር አንዳንድ ነገር ውስጥ ከመግባት በፊት ጥሩ የሚባል ህይወት አልነበረም የነበረኝ። So እግዚአብሔር ሲጠብቀኝ ጥሩ የሚባል ህይወት የነበረኝ ጊዜ ላይ ብር አልነበረኝም። ጥሩ የሚባል ህይወት ሲኖረኝ ደግሞ ብር ኖረኝ። So የመጣውን ነገር በሙሉ either material ላይ ካልሆነ ምግብ ላይ ካልሆነ ስፖርት ላይ እንደዚ አይነት ነገሮች ላይ ነበር invest የማደርገው። እና የሆነ ገንዘብ ሳገኝ ቢሮ አከራያለሁ፣ የሆነ ገንዘብ ሳገኝ ፈርኒቸር እገዛለሁ፣ የሆነ ገንዘብ ሳገኝ ሰው ቀጥራለሁ። እንደዛ እንደዛ እያለ ነው የሚሄደው። አሁን ድረስ ትልቅ የሚባል ገንዘብ make ካደረግን ወይ scale እያደረግን ወይ ሰው እየጨመርን ወይ material እየጨመርን ነው። እንደዛ እየሆነ ስለሚሄድ ልክ ነሽ፣ weird የሆነ ነገር ነው። ምክንያቱም ተማሪ ሆኜ 70,000 ብር make ሳደርግ በፊት 2,000 ብር ነበር ከቤት የሚላክልኝ። አሁን 70,000 ብር make እያደረኩ ነው። ብዙ ሰው አያውቅም።
መልሰው ልትልክላቸው ትችላለህ እኮ።
አዎ፣ የሆነ ጊዜ ላይ በቃ ትላኩልኝ አልኩኝ።
አንተ ብር እያገኘህም እነሱ መላካቸውን አላቆሙም ነበር።
አያውቁም። አንዳንዴ ለቤተሰብ ማስረዳት ይከብዳል። ምን እየሰራ ነው ይሄን ያህል የምታገኘው? ምክንያቱም እንደ ማንኛውም middle income ከሚባል family ነው የመጣው። በወር 70,000 ብር ቀላል ገንዘብ አይደለም። ያን ያህል make እያደረግኩ ነው ብል ሊጠራጠሩ ይችላሉ፣ ወይ ላያሳምና ሊሰጉ ሊፈሩ ይችላሉ። እንደዛ ብዬ በቃ ስራ ጀምሬያለሁ፣ ለዚህ ወር ራሴን እችላለሁ፣ ሰው አትላኩልኝ እንደዛ እያልኩኝ ነው እንትን የማደርገው።
እስቲ ምን አሪፍ ነገር ነው እየነገርከኝ ያለው ዮኒዬ፣ ግን ምን ያዘኝ መሰለ፣ አሪፍ ባልነበርኩበት ሰዓት ላይ ብር አልነበረኝም፣ አሪፍ ስሆን ብር መጣ አልከኝ። አሪፍ ነው፣ እንኳንም ያችን ነገር balance አድርጎ በጥሩ ሰዓት ላይ መጣለ። ግን ያቺ አሪፍ ያልነበርክባት ሰዓት ላይ ምን እንደሆነች ብናቅ፣ እንዳንተ በአንተ እድሜ ላሉ፣ ከአንተ በታችም ላሉ፣ ከአንተ በላይም ላሉ ሊያስተምር ስለሚችል የሚቻል ከሆነ እሷን ነገር ብናወራት ወጣቱን እንደ ትንሽ እንደዚህ ካረገልኝ ብዬ አሰብኩኝና ምን ነበር አሪፍ ያልሆንካት ሰዓት?
ያው ዩኒቨርሲቲ ተማሪ ነበርን። Of course ዩኒቨርሲቲ ተማሪ መሆን በራሱ የሆነ position ላይ ያስቀምጥሻል ጥሩ ላለመሆንና freedom እንደ ልብ ነው ያለው። ማንም check አያደርግሽም ለምትሰሪው ነገር። እኔ ከድሮ ጀምሮ አሁን ላይ ትንሽ እድሜ እየጨመረ ሲመጣ admit ያደረግኩት ነገር በፊት ሰዎችን እምቢ ማለት habit ኡ አልነበረኝም። ይሉኝታ የሚባለው ነገር አለ አይደለ? So በጣም ብዙ የጓደኛ circle ነው ያለኝ፣ ሰፊ ነን በጣም። So አብዛኛውን ነገር አንድ ላይ ነው የምናደርገው። እንደዛ ደግሞ ሲሆን የሆኑ ሰዎች ይኖራሉ በጣም ፍላጎታቸውን የሚያስጠብቁ፣ so usually ወደ እነሱ direction ነው የምንሄደው እና ያ ረጅም ጊዜ ጎድቶኝ ነበረ። Even though በጣም አሪፍ አሪፍ ጓደኞችን ብተዋወቅም ኔትወርኬም እየሰፋ ቢመጣ ያን ኔትወርክ አሁንም ባልጠቀምበትም በጊዜው ግን ጥሩ ነበረ። So ብዙ ሰው አውቃለሁ ምናምን እና ያ ነገር በየጊዜው በየቀኑ በየማታው የምናደርጋቸው ነገሮች እኔን construct የሚያደርገኝ የሚገነባኝ አልነበረም። So ያ ጊዜ ያለፈና የኮቪድ time ሲመጣ ነው ከግቢ ያው መውጣት ነበረብን። ከግቢ ወጣን፣ ወደ ቤት ተመለስኩ። በጣም ኪሎ ቀንሼ ነበረ ቤት የሄድኩት፣ ቀጫጫ lollipop አክዬ ሄድኩት። My mom ስታይ በጣም ደነገጠች። ምን ሆነህ ነው እንደዚህ ያለከው ምናምን አለችኝ። So ያ 6 ወር 5 ወር ጊዜ በጣም ከራስ ጋር ለመነጋገር፣ ራስን ፈልጎ ለማግኘት፣ የሆኑ የሆኑ ሰዎችን ደግሞ ሙሉ ለሙሉ ከህይወት 6 ወር ሙሉ cut እስከማድረግ ድረስ ቆየሁበት እና እዛ time ላይ ነው መጽሐፍ ማንበብ፣ self development content ኦችን consume ማድረግ፣ ከዛ ደግሞ actually የሆነ skill develop ማድረግ። Graphic designing ነበር የዛኔ የምሰራው። Graphic design መስራት ጀመርኩ። So ወደ መስከረም ጥቅምት አካባቢ ላይ ደግሞ ስራ መስራት አለብኝ ብዬ ስራ apply ያደረግኩኝ። አንድ 10 15 እንደዛ አካባቢ ስራ apply አድርጌ ከዛ አንድ ስራ አገኘሁ። Full time ተቀጥሬ መስራት ጀመርኩ። እያለ ገንዘቡ test አድርገው የስራውን ውጤት ሳገኘው በዚህኛው side ራሴ ላይ መስራት ስጀምር ምናምን ከሆነ ጊዜ በኋላ ይሄ personality ው build up build up እያደረገ ዩኒቨርሲቲ ተመልሼ ስገባ እኔ ተቀይሬያለሁ። ሰዎች አይምሮ ውስጥ ያለው ዮናስ ግን አልተቀየረም። So የሚጠብቁኝ እዛ ቦታ ላይ እንድገኝ ነው፣ የሚጠብቁኝ እዛ ቦታ እንሂድ ብለው ነው። ግን በዛች ጊዜ ውስጥ ይሄ arrogant መሆን ካልፈለገ አልፈልግም። የሆነ ሰው ተቀየመ፣ okay, who cares ለማለት እንትኑ ነበረኝ፣ ድፍረቱ ነበረኝ። So ስገባ ያው የገጠመኝ environment እንደዛ ነው። በተቻለ መጠን ራሴን
እስቲ እንዴት ነበር እሷን ከዚህ ስትመለስ already ዮናስ ላይ ሰርተ ተቀይሮ ትናንት የነበረው ዮናስ በአጠቃላይ ተቀይሯል። እዛ ጋር ሲያዩ የእነሱን reaction ማወቅ ፈለጉ።
አብዛኛው ነገር እዚህ ውስጥ ነው የሚያልቀው። የኔ አሁን ተመልሼ dorm ገባሁ አይደለ? So በፊት class ከሌለ dorm ስር የሆነ movie ይዘን መተን ቁጭ ብለን እናያለን። አዲስ የወጣ series ፊልም አለ ናኔ ምናምን ይሉኛል። እኔ ያን ማድረግ አልችልም። አሁን ላይ ፊልም ማየት አልችልም። አቁሜያለሁ ፊልም ማየት። So ያንን ሰውዬ አላይም ማለት አለብኝ። ያ ይሄ ከበፊት ጀምሮ ሰውን የማስደሰት ነገሩ ይዘኛል በጣም ወደኋላ ታገላለሁ። ይሉኝታው አይ በቃ እኔ ይቅርብኝ አንድ ሰው ቀጥሬያለሁ እያልኩ እወጣለሁ። So በጊዜው እኔ እድለኛ ሁኜ፣ እድለኛ ለማለት ይከብዳል፣ በእርግጥ ሰርቼበት ነው፣ ግን የአስቱ literature የሚባል ክለብ አለ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ። So እዛ ላይ position ነበረኝ። ስለዚህ office ነበረኝ የምሰራበት። So ጠዋት እንደ ሰራተኛ እወጣለሁ፣ office እገባለሁ።
ምግብ takeaway አድርጌ እዛው እበላለሁ። Class ከሌለ ሙሉ ቀን እዛው ነው የምውለው። ማታ ይመጣሉ ጓደኞቼ፣ የሆነ coffee shop ሄደን ቡና እንጠጣለን፣ እንመለሳለን።
እነዛ ጓደኞቼ በፊቶቹ?
እነዛ ጓደኞቼ አሁን ከሆነ ጊዜ በኋላ አንዱ ወደ ሌላ ቦታ መሄድ ይፈልጋል፣ አንዱ ሌላ ነገር ማድረግ ይፈልጋል። So የዛኔ ነው ያ ሰዎችን disappoint ለማድረግ የማይፈራው ዮናስ በቃ stand out አድርጎ አይ በቃ እኔ እዛ ቦታ አልሄድም። እስከሆነ ጊዜ በኋላ አይ እሱማ እኮ በጣም cool ነኝ አለ፣ እሱማ ራሱን አገለለ፣ እሱማ ዘጋ ነው የሚባል ነገር መጣ። It's worth it። ግን አልቆየም እኮ፣ የሚገርምሽ እንደዛ ሆኖ 6 ወር ነው ግቢ የቆየሁት። ከዛ መቋቋም ሲያቅተኝ move out አደረኩ። ቤት ተከራይቼ ወጣሁ።
በዚህ ምክንያት ይሄኛው ማለት ነው።
አዎ፣ በቃ environment ኡ የሚያሰራኝ አልሆነ አለ። ሙሉ ለሙሉ መቆራረጥ አልቻልኩም ከምጠላው environment ጋር። ስለዚህ move out አደረኩ። ቤት ተከራይቼ ግቢ አካባቢ መኖር ጀመርኩ ማለት ነው።
Wow። ከዛ በቃ በራስ ሰዓት ትገባለህ፣ በትምህርት ሰዓት ብቻ ነው የምትሄደው። ያቺ ትርፏን ሰዓት የቤት ማሳለፍ ጀመርክ ማለት ነው።
ቤቴ ነው በቃ almost ለ8 ሰዓት፣ 9 ሰዓት፣ 10 ሰዓት ሳልነሳ እዛችው desk ላይ ቁጭ ብዬ የምሰራበት ጊዜ ነበር።
ያቺ ቤት ተከራይተህ የወጣባት ሰዓት እነሱስ ጋር የፈጠረው ነገር እና አንተ ላይ እንደገና ጫና ለማድረግ ወይ አብረህን ሁን የማለት ነገር ሳልመጣም ድጋሚ?
So ምን ሆነ መሰለሽ፣ አልተናገርኩም። Move out ሳደርግ ቤተሰብም ጓደኞች የማያውቁም። So አራተኛ ዓመት ለምን ሶስተኛ ዓመት ጨርሰን ወደ አራተኛ ዓመት ልንገባ ስንል ነው ክረምት ላይ ቶሎ ሂጄ፣ አዲስ አበባ ነበርኩኝ፣ ሂጄ አዳማ ቤት ተከራይቼ ጨርሼ ምናምን መስከረም ላይ ሲመጡ እኔ move out አድርጌ ገብቻለሁ። የተወሰነ እቃ ነበር የሚቀረኝ። So ሲመጡ already ተከራይቻለሁ። ያው እንዴት ሳትነግረን፣ እንዴት ሳናውቅ ነው የሚባል ነገር አለ። ኧረ casual ታደርጊዋለሽ። መጣላት እኮ አያስፈልግም። ቀለል አድርጎ አይ እንዲሁ ለስራ እንዲያመቼ ነው ምናምን፣ እንገናኛለን፣ ማታ ማታ እኮ አንድ ላይ ነን still ምናምን እያልሽ ትወጫለሽ። ከዛ ግን ቀስ እያለ እሱም ይቀራል። እንደዛ ነው የሆነው።
በጣም አሪፍ።
Yeah, so የዛኔ income ም አልነበረም። ከቤተሰብ በምናገኘው ገንዘብ ነው በ10 ቀን በ5 ቀን እንጨርሰው የነበረው። በኋላ ላይ ግን rent ሲኖርብኝ፣ ሰው hire ማድረግ ስጀምር፣ actually ጥሩ ነገር መግዛት ስፈልግ፣ gear ኦችን እቃዎችን ማሟላት ስፈልግ የሚያመጣውን ገንዘብ ቶሎ ብዬ የሆነ already ያስቀመጥኩት የሆነ ፕላን አለ ለመግዛት፣ ሲመጣ ቶሎ ነው የሚገዛበት።
ገንዘቡ ከመምጣቱ በፊት ምን ላይ እንደምታውለው already ታውቀዋለህ።
አዎ፣ አሁን ድረስ አውቀዋለሁ ምን ላይ እንደሚውል። ምክንያቱም ማደግ ስትፈልጊ ሁሌ demand አለ። ማደግ ስትፈልጊ ሁሌ ምን ላይ መዋል እንዳለብሽ ታውቂዋለሽ ገንዘቡ።
አይ አንዳንድ ሰዎች ይሄ አላማ ያላቸው ሰዎች እንደዚህ ናቸው። አላማ የሌለው ሰው ግን ምናልባት ሎተሪ ቢደርስ ምን ታደርጋለህ ሲባል faint የሚነቅልም ይኖራል። ከአቅም በላይ ሲሆንብህ ማለት ነው። አንተ አሁን እኮ እንኳን ሰርተህ ይሄን ብር አግኝተህ አይደለም፣ ሎተሪ እንኳን ቢደርስ ምን እንደምታደርግበት እርግጠኛ ነህ፣ የተዘጋጀ ይመስለኛል።
እንዲ ምን ነክቶሻል? ያምጣው ብቻ። እኔ አልቆርጥም ሎተሪ። ክፋነቱ እሱ ነው።
ጥሩነቱ እሱ ነው እንጂ።
አልቆርጥም ሎተሪ እንጂ ቢገኝማ እንዴ ምንም ጥያቄ የለውም። ይባላል እኮ አይደለ? አትሌቶች እነዚህ ሎተሪ የሚቆርጡ ሰዎች ምናምን ሚሊዮኖችን make ባደረጉ በማግስቱ broke የሚሆኑበት ምክንያት ያ ነው። ገንዘቡን ምን ላይ spend እንደሚያደርጉት ያደገ ነገር vision ኑ ስለሌለ ማለት ነው። Yeah.
እንግዲህ እስኪ social media marketing በሚል ዘርፍ ጥሩ ገንዘብ ማግኘት እንደሚቻል ትገልጻለህ። መጀመሪያ እስኪ social media marketing ማለት ምንድን ነው የሚለው ነገር እስኪ እንትን ብንል።
አሁን ከመግባቴ በፊት እንደውም አንድ ሰው ጠይቆኝ በጣም simple በሆነ መንገድ ለማስረዳት እየሞከርኩኝ ነበር።
እስኪ እኔም simple አድርገኝ እንዲገባኝ።
አዎ፣ በጣም simple ሲሆን ምንድን ነው እኛ የጀመርንበት መንገድ፣ እዚህ ጋር ቲጂ ሱፐር ማርኬት የሚባል አንድ እንትን አለ፣ ወይም ቲጂ makeup store የሚባል አንድ ሜካፕ ቤት አለ። ቲጂ የምትፈልጋቸው ምን ቤት ይሆንልሽ?
ቀይርልኝ።
ሽፎን ቤት፣ ምን ቤት ላድርግልሽ?
መልቲ ሚዲያ ይሁን እንትን ፖድካስት ምን ይሄ
እሺ። ቲጂ ሚዲያን ብለው።
እሺ።
ቲጂ ሚዲያ የሚባል እንትን አለ፣ አንድ ድርጅት አለ። ቲጂ ሚዲያ ዩቲዩብ ላይ የሚተላለፍ ሊሆን ይችላል፣ በቲቪ የሚታይ ሊሆን ይችላል። Audience ይፈልጋል። So እኛ ምንድነው የምናደርገው? እንመጣለን፣ ያንን ሚዲያ product ኡን እናየዋለን፣ service ኡን እንመለከታለን። ከዛ በኋላ ቁጭ ብለን okay፣ የምትፈልጉት audience እንደዚህ አይነት ከሆነ፣ target ማድረግ የምትፈልጉት እንደዚህ አይነቱን ሰው ከሆነ ለ product ኦቻችሁ እንደዚህ አይነት marketing ብትጠቀሙ የተሻለ ነው። አበቃ፣ ይሄን ነው የምናደርገው። ከዛ በኋላ ለዛ marketing የሚያስፈልጉ ቪዲዮዎች፣ ዲዛይኖች፣ ኮፒዎች እነዛን በሙሉ እኛ deliver እናደርጋለን፣ እንሰራቸዋለን actually። ከዛ ያንን company ወክለን ማስታወቂያውን run እናደርገዋለን። So ቲጂ ሚዲያ ማስታወቂያ ሆኖ ይመጣል። Social media ላይ ad ሆኖ ይመጣል። Sponsored ተብሎ ይመጣል። ሰዎች ያዩታል፣ ቲጂ ሚዲያን ይቀላቀላሉ። በመሀል ስራውን የሰራው ዮናስ ሚዲያን ብለው ዮናይል ፕሮሞሽን ይባላል company። እሱ የሚወስደው ምንም credit የለም። ቲጂ ሚዲያ እና audience ኡን ማገናኘት ነው። ከዛ መሀል ግን ከ client ኡ የ service ኡን ክፍያ ይወስዳል ማለት ነው።
እስቲ አሁን ለዚችኛዋ ክፍያ ከስንት ጀምሮ ታስከፍላለህ? ሰዎች በጣም እንደዚህ የሚሰራው ስራ ከባድ ስለሆነ ክፍያም ከባድ ነው ብለው እንትን እንዳይሉ ክፍያ መግለጽ ይቻላል? አሁን ላልካት አሁን ላልካት።
አሁን ላይ አሁን ላልኳት ብዙ አይነት ሴክተሮች አሉ እና ለምሳሌ አሁን content production ተብሎ content መቅረጽ ብቻ ከሆነ production manager ይኖረዋል፣ copywriter ይኖረዋል። ከዛ በኋላ cast የሚመለምል ሰው አለ። ራሱን የቻለ አንድ team ነው ያን ስራ የሚሰራው። ያን ብቻ deliver የምናደርግለት client አለ። Ad ደግሞ ካለን ad specialist አለው፣ sales person ይኖረዋል። ይሄንን ስራ deliver የሚያደርግ customer service አለው። ራሱን የቻለ አንድ ስራ ነው። በዚህኛው በኩል management ደግሞ ካለን strategy develop የሚያደርጉ ሰዎች፣ social media manage የሚያደርጉ፣ campaign manage የሚያደርጉ ሰዎች አሉ። ራሱን የቻለ ሌላ ስራ ነው። አንዳንዴ client ኡ መጥቶ ያው እንዳለበት በጀቱ ይወሰናል። ሁሉንም service ጠቅሎ የሚወስድ አለ። ከዛ መሀል ደግሞ አንዷ ብቻ ነው ፈልጌም ብሎ የሚያሰራው አለ። በፊት ጀማሪ ሆነን ስንሰራ 10,000ም 8,000ም 9,000ም እናስከፍል ነበረ በወር ከትናንሽ client ኦች፣ የዛሬ 3 ዓመት አካባቢ ማለት ነው። አሁን ግን እንደዚህ አይነት ብር አይጠራምም። እንዳልኩሽ አንዱ ከትላልቅ client ኦች ጋር ነው የምንሰራው፣ real estate ኦች ጋር ነው የምንሰራው፣ ትላልቅ store ኦች ጋር ነው የምንሰራው። ስለዚህ እነሱ ሲመጡ በሚፈልጉት ልክ proposal ተዘጋጅቶ በሚፈልጉት service ሰው ተመድቦላቸው ምናምን ስለሚሰራ custom የሆነ pricing ነው ያለው። እንደዚህ ተብሎ define ተደርጎ የሚሰጥ አንድ fixed የሆነ payment አይኖርም።
አሁን ዩቲዩብም አለ።
አዎ።
እስቲ ስለ ዩቲዩብ ላይ ምንድን ነው የምትለቃቸው? ዩቲዩብ ላይ የምታነሳቸው ነገሮች ምንድን ናቸው?
So እኔ full time ስራዬ ለድርጅቶች marketing መስራት ነው። በቃ full time የምሰራው እሱ ነው። በጎን የምሰራው ስራ ደግሞ የራሴ social media ነው። ዩቲዩብ ላይ እንዳልኩት የማውቀውን ነገር ለሰዎች share አደርጋለሁኝ፣ ሀሳቤ እናገርበታለሁ፣ የራሴን perspective ኦች እዛ ላይ ያስቀምጣለሁ። Recommend የማደርጋቸው መጽሐፎች አሉ፣ inspire የማደርጋቸው ሰዎች አሉ ምናምን። So የማውቀውን ነገር ለሰዎች share ማድረግን actually ከድሮም ማስተማር እወድ ነበረ። ያችን የምወዳትን ነገር exercise የማደርገው ዩቲዩብ ላይ ነው። እኛ መስራት ስንጀምር educational content ያን ያህል የተለመደ አልነበረም።
ምንድን ነው እሱ ላይ የምትሰራው? እሱ ላይ እስኪ አሁን
ዩቲዩብ ላይ education ነው፣ serious education። ለምሳሌ how to make money as social media manager ብዬ የ30 ደቂቃ ቪዲዮ ልሰራ እችላለሁ። Social media manager መሆን የሚፈልግ ሰው የኔን ቪዲዮ ብቻ አይቶ ስራ ጀምሯል። ይሄን ደግሞ everyday witness የምናደርገው ነገር።
የምርህን ነው?
የምሬ ነው። Everyday witness እናደርገዋለን። ምክንያቱም ከዩቲዩብ የወጣ build ያደረግነው community አለ። ወደ 12,000 13,000 አካባቢ member ያለበት community አለ። እዛ ላይ የመጡ ሰዎች actually ከዩቲዩብ content ኡ ተነስተው የሆነ ነገር develop ማድረግ የቻሉ እና at least progress ኡ ላይ ያሉ ሰዎች ናቸው። Everyday የምንሰማው story ነው ይሄ። So ዩቲዩብ ላይ for free የማውቀውን ነገር በሙሉ፣ ያለፍኩበትን ነገር በሙሉ በነፃ ምንም ሳልሰስት፣ የምታወቀውን በዛ ነው። የማውቀውን ነገር በሙሉ እነግራችኋለሁ። የሚጠቀም ሰው ይጠቀምበታል። በሄድኩበትም ለእኔ ከዩቲዩብ ያን ያህል ገንዘብ በጣም generate አድርገን ምናምን አይደለም። እኔ ከዩቲዩብ ገንዘብ ሰራለሁ ማለት አልችልም። Honestly just ይሄ ሁሉ effort ተደርጎበት፣ ይሄ ሁሉ editor፣ የሚቀርጽ ሰው፣ ስቱዲዮ ኑሮበት ዋናው የምናውቀውን ነገር እንሰጣለን። ከዛ በኋላ ግን ሁሌም የኔ dream የነበረው education ላይ መስራት ነበረ። ዩኒቨርሲቲ አትግቡ በሚል ቪዲዮ ነው ረጅም ጊዜ ይታወቅ የነበረው። ስለዚህ የዛኔ የገባኝ የሆነ traditional education ያሳጣን ነገር አለ ብዬ ስለማምን practical education ያስፈልገናል። ዩኒቨርሲቲ ተማሪ ሁኜ ነው እንደዚህ ያልኩት። So በሚገባው 5 ዓመት worth የሚያደርግ education እያገኘሁ አልነበረም። ስለዚህ ጠቅሞኛል፣ of course ጠቅሞኛል፣ ህይወቴን ቀይሮታል። ግን ያገኘሁት ነገር probably የ6 ወር or የአንድ ዓመት ነበረ።
5 ዓመት የፈጀው።
5 ዓመት የፈጀው ነገር። ይሄን ደግሞ ማንም deny የሚያደርገው ነገር አይደለም። ኢንጂነሩ የት እንዳለ ይታወቃል። Medicine የተማሩት የት እንዳለ ይታወቃል። እውቀት ስለሌለ ምናምን አይደለም። አንደኛ ራሱ platform ኡ ወይም educational system ኡ produce የሚያደርገው ሰው ለአንድም specific ስራ ያልተመቸ ነው። እኔ ከምቀጥራቸው ሰዎች ውስጥ የዩኒቨርሲቲ ተማሪዎች አሉ። አንዳቸውም ግን በ field ኣቸው አይደለም እኔ ጋር የሚሰሩት። አምጥተን እንደ አዲስ ነው train የምናደርጋቸው። ምንም ጥያቄ የለውም። ምክንያቱም ጀነራል የሆነ ነገር ነው ተምረን የምንወጣው። አንድ ነገር ላይ ወጥቶ impact የማምጣት ነገር traditional education አልሰጠንም። Even ምን እንደሚሰራ አይታወቅም። አስተማሪው ሊያስተምር ሲገባ ይሄን ትምህርት ከተማራችሁ እንደዚህ አይነት ስራ ትሰራላችሁ ብሎ ተነግሮን አያውቅም። Chapter 1 ብሎ ነው የሚጀምረው። ወዴት እንደምትሄጂ አታውቂም። Chapter 10 ላይ ተማሪው የለም። ከዛ የአምና ፈተና የተሰረቀ ይወጣል፣ እሱ ይነበባል፣ ፈተና ላይ ይገባል። የሆነ ነገር የሆነ ነገር ተሸምድዶ ይታለፋል። I mean ይሄ ገሃድ የሆነ ነገር ነው። So ያን understand ስላደረግኩኝ ዩኒቨርሲቲ አትግቡ በራሳችሁ ስራ ጀምሩ የሚል ቪዲዮ ሰራሁ። በጣም viral ሆነ። ረጅም ጊዜ ሰዎች በዛ ነበር የሚያውቁኝ። የዛኔ የገባኝ ነገር ነበር፣ ሰው practical education ያስፈልገዋል። ከመቼውም ጊዜ በላይ ወጣቱ ግራ መጋባት ውስጥ ነው ያለው። በጣም ብዙ ዩቲዩብ ቪዲዮ ይመለከታሉ። በስልካችሁ tap tap በማድረግ ብቻ ገንዘብ make የምታደርጉበት በአት ቪዲዮዎች አሉ። ያ ሁሉ ገንዘቡን ያስበላው ሰው አለ፣ time ኡን waste ያደረገበት ሰው አለ። እና ብዙ clarity ስለሚፈልጉ የኔ ህልም practical የሆነ education፣ የሚሰራ education ለሰዎች ማስተላለፍ ነበረ። እሱንም ህልምም ሆኖ አልቀረም። Like ከ2 ወር በፊት ክሌክስ የሚል አንድ ፕሮጀክት ይዘን ክሌክስ የሚባል educational platform ሰራን፣ launch አደረግነው። Social media marketing course እኔ ራሴ almost ለ6 ወር ያህል like አድፍጬ develop ያደረግኩት ከ45 በላይ ቪዲዮዎች ምናምን አድርገን ቆንጆ በቃ ከዜሮ እስከ pro ነው የሚባለው፣ ከጀማሪ እስከ expert ድረስ actually ከ client ጋር አንድ ላይ ሆነው መስራት እስከሚችሉበት even ይሄን ያህል አስከፍሉ እያልኩ እየተናገርኩኝ፣ እዚህ ቦታ ታገኟቸዋላችሁ እነሱን ሰዎች እያልኩኝ በ detail እንደዚህ አይነት ፕሮግራም ተናገርን። ብዙ ሰው join አደረገ። የዛን ህልም የሆነው ነበረው ነገር በሆነ ወይ እንትን ማለት ቻልን እና ዩቲዩቡ ከሱ የተነሳ ነገር ነው ወደዚህ ወደ educational platform እንድገባና እንድሰራ ያደረገኝ። Actually አሁን የመጣው demand ደግሞ ከዚህ በላይ እንድንሰራና አሁንም address ያላደረግነው በጣም ብዙ ወጣት እንዳለ ነው የገባኝ። እሱን ደግሞ በነፃ የምናውቀውን ነገር የተናገርን፣ actually ደግሞ invest አድርጎ ራሱ ላይ future ኡ ላይ ደግሞ invest ማድረግ የሚፈልግ ሰው ደግሞ ካለ እዚህ ጋር ብዙ ደክመን ያዘጋጀናቸው ፕሮግራሞች አሉ። እነሱን join እያደረጉ ደግሞ የራሳቸውን journey መቀጠል ይችላሉ። Even እኛ እንቀጥራለን። ለምሳሌ በ2 ወር ውስጥ ስንት ሰው ቀጥረናል መሰለሽ? አራት ሰው ቀጥረናል።
በ2 ወር?
በ2 ወር ውስጥ አራት ሰው ቀጥረናል።
በየጊዜው አዳዲስ ሰራተኛ ያስፈልጋችኋል ማለት ነው።
አዎ፣ የኛ ሁሌ
የነበሩት ስለሚሄዱ ነው ወይንስ ለምንድን ነው በየጊዜው የሚያስፈልግህ?
ሰው ሁለት ነው። አንደኛው የነበሩት ይሄዳሉ። የነበሩት ይሄዳሉ። እሱ ግን አይደለም፣ usually እኛ ማደግ ስለምንፈልግ ነው፣ እኛ መጨመር ስለምንፈልግ ነው። ስራው demanding ስለሚሆንብን በየጊዜው እንትን እንፈልጋለን፣ ስራ እንፈልጋለን። የሆነ ስራ ይመጣል። አሁን እኛ ሀገር ላይ በጣም አሁን አንቺ የሚሰራ ስራ የለም ይላል audience ኡ አልሽኝ አይደለ? እኛ ደግሞ የሚሰራ ሰው የለም ነው የምንለው። Every day, every day የሚሰራ ሰው የለም። ለምሳሌ market ኡ ላይ ጎበዝ video editor የለም። ያሉት video editor ኦች በሙሉ ተይዘዋል ተይዘዋል። ጥሩ ጥሩ ቦታ እየሰሩ ነው። የሆነ ፕሮጀክት ይመጣብናል። Quality የሆነ ስራ deliver የሚያደርግልን ሰው የለም። Either ሁሉም የሆነ በ motivation ጀምሮ ትንሽ ትንሽ ነገር ለቃቅሞ የያዘ ነው። ካልሆነ ደግሞ pro ናቸው እነሱ ደግሞ already ተይዘዋል። ትላልቅ ስራ እየሰሩ ነው። ደህና የምትይው intermediate advanced የለም። እኛ ጋር ስራ አለ፣ የሚሰራልን ሰው ግን የለም። ያ ነው ትልቁ problem፣ የሚገርምሽ ነገር ማለት ነው። ሰው ይሄንን complain የሚያደርገው ያው fast ገንዘብ ነው የሚፈልገው። ራሱ ላይ አንድ ዓመት invest ማድረግ አይፈልግም። አንድ ዓመት ያለምንም output ምንም ነገር ሳይከፈለው አድፍጦ መስራት አይፈልግም። ቅድም እንዳለው ነው። አንድ ወር 2 ወር ሰርቶ የሆነ outcome ይፈልጋል። ከዛ አዎ እኔ እኮ እንደዚህ ነኝ፣ እኔ እኮ ከዚህ ቦታ ሰርቲፊኬት አለኝ ይላል። Who cares ለአንተ ሰርቲፊኬት? Exactly እንደዛ ነው እየሆነ ያለው። እና so yeah, social media ላይ basically የምሰራው ነገር የማውቀውን ነገር ለሰው share ማድረግ ነው።
በጣም ደስ ይላል።
በአጭሩ ሲገለጽ
በጣም ደስ ይላል። እስቲ አሁን ማስታወቂያ እንስራ እንበል እኔ እናንተ አንተ ጋር መስራት የምትፈልግ ከሆነ በዚህ ቦታ እንትን ላይ ሰው ፈልጋለሁ ብለህ እስቲ አሁን እንስራ የሚመጡ ካሉ።
ምን አይነት ማስታወቂያ?
የምትፈልገው ካለ አንተ አሁን ለምሳሌ
Okay፣ የስራ ማስታወቂያ። እሺ፣ የስራ ማስታወቂያ።
የስራ ማስታወቂያ።
የስራ ማስታወቂያ፣ advanced የሆነ video editor እንፈልጋለን። Video editor Long form ከ20 እስከ 40 50 ደቂቃ ቪዲዮዎችን edit ማድረግ የሚችሉ long form video editor ኦች እንፈልጋለን።
ሰምታችኋል።
ያ አንዱ የስራ ማስታወቂያ ይሄ ነው።
ሰምታችኋል። እንደዚህ አሁን የጠየቀውን የምታሟሉ ሰዎች ካላችሁ ዮኒ ጋር ሂዱ። በቃ።
አዎ፣ social media አለ፣ DM ማድረግ ይችላሉ። Social media ዎች ላይ ኢሜይል ያገኛሉ። ኢሜይልም ላይ portfolio ኣቸውን ቢልኩልን አይተን፣ ፈጣን ናቸው የኛ support ኦች፣ ቶሎ communicate ያደርጓቸውና ስራ ይጀምራሉ።
በጣም አሪፍ።
ጥሩ ካልሆናችሁ ግን apply
ጥሩ ካልሆናችሁ እንዳትመጡ።
Filter ማድረግ ራሱ አድካሚ ነው። ለዛ ነው።
አይደለ? አዎ።
እንደነገርኩሽ አብዛኛው ሰው mediocre ነው፣ ሌላ ስራ ነው የሚሆነው።
ማብቃትስ፣ ማብቃት ላይ አሁን እንደዛ በምትፈልገው level ባይመጡልህና አይተኸው ግን ይህንን ባበቃው ብለህ የምትለውስ አይነት ቢመጣብህስ?
አለ already ነው። ተጨማሪ አንፈልግም። ማብቃት የሚፈልገው ሰው ለመሰለሽ already community ያለን፣ በየወሩ internship program ይዘጋጃል። አዳዲስ ሰዎች ይገባሉ። Remote ነው ከቤታቸው ሆነው የምናሰለጥናቸው ልጆች አሉ። ተጨማሪ የምናሰለጥነው ሰው አንፈልግም።
በቃ።
ያ ግልጽ ነው።
እኮ ጥሩ ደስ ብሎኝ እኮ የሚፈልጉ ካሉ በቃ የዩቲዩብ ላይ ገብተው መማር የሚፈልጉትን እዛ ላይ በነፃ መማር ይችላሉ። የዩቲዩብን ስም ንገራቸው። እሺ።
የዩቲዩብ ላይ ዮናስ ሞህ ብለው search ቢያደርጉ verified የሆነ account የኔ ብቻ ነው ያለው።
በቃ ስለዚህ እሱ ላይ ገብታችሁ መልስ ደስ ብሎኝ እኮ ነው። በቃ የምትፈልገውን ትፈልጋለህ፣ የማትፈልገውን አትፈልግም። አለቀ። በጣም ደስ ብሎኛል። ያዝ አባት ያዝ ያዝ። የእንትንስ ይሄ የአነቃቂ ንግግሮችን የሆነ አንዴ ተናግረህ ነበር። እሱን በተመለከተ እና ስለ እሱ ምን ማለት ፈልገህ ነበር የዛ ሰዓት እንደዚህ ያልከው ስለ አነቃቂ ንግግሮች?
Motivational speech፣ motivation አሪፍ ነገር ነው honestly። Especially ደግሞ አብዛኛው ኢትዮጵያ ውስጥ ያለ ሰው motivation ን መጥላት trash ማድረግ አለበት ብዬ አላስብም። ምክንያቱም አብዛኛው ሰው motivation ያስፈልገዋል። እውነት እናውራ ከተባለ።
ብዙ ሰው ተኝቷል።
Honestly ብዙ ሰው ተኝቷል።
ሲነቃ ግን ምን ይስራ ነው አይደል?
ሲነቃ ምን ይስራ ነው ችግሩ። አየሽ አሁን ያችን balance ማድረግ ነው። እኔም እኮ motivation እኮ በደንብ ነው የጠቀመኝ። ኮቪድ ላይ ተኝቼ ነበር፣ peasant ነበርኩኝ። ምንም አውቀው ነገር የለም። Motivation ሳይ ምን መስራት እንደምችል አቅም እንዳለ እየተረዳው ስመጣ አሁን ስትነቂ ደግሞ ቶሎ የምትሰሪው ነገር ትፈልጊያለሽ ነው። የዛኔ okay የሆነ skill መያዝ እንዴት ሆነ መሰለሽ፣ Motivation በጣም consume አደረኩኝ። በጣም ፓምፕ ሆንኩ። በቃ ስፖርት መስራት ጀመርኩ። ጧት ጧት ሩጫ አለ በበረዶ በዝናብ። ቤት ውስጥ ያው ኮቪድ ነው፣ ጂም መሄድ አይቻልም። ስለዚህ እዛው ቤት ውስጥ በሆነ በሲሚንቶ ምናምን ሰርቼ መግፋት ጀመርኩ ምናምንና ከዛ በቃ እኔ 3D እየሰራው ነበረ። 3D እየሰራው ነው። የኔ ትልቁ ህልም movie industry ላይ ገብቶ እና አድዋን ወርቅ ወርቅ የሆኑ ታሪኮቻችንን በ 3D መስራት ነው አልኩ። በቃ መስራት እንደምችል አመኛለሁ። ከዛ በ graphic design ስራ ልፈልግ apply ሳደርግ ማንም የሚፈልገኝ ሰው የለም። ማንም። እኔ ጥሩ ነው ብዬ አስቤ ነበር። ለካ ጥሩ አይደለሁም። አብዛኞቹ ጋር ሲሄድ portfolio ጥሩ አለው እየተባልኩ ይጣላል። የዛኔ ነው ተገንብቶ የነበረው confidence የሆኑ shatter አደረገ። ስለዚህ the market doesn't care፣ ራሴን እንደ አዲስ build ማድረግ አለብኝ፣ ራሴ ላይ more invest ማድረግ አለብኝ ነው። ልክ እንደ ማንኛውም ነገር በህይወት motivation እስከሆነ ቦታ ሊያመጣሽ ይችላል። እስከ ረጅም ጊዜ ድረስ ግን አያስኬድሽም። ከሆነ ጊዜ በኋላ የሚያስኬድሽ habit ሲሆን ነው። በቃ habit ካላደረግሽው motivated ሆነሽ እስከ መጨረሻው ድረስ ልትቀጥይ አትችይም። So motivation ጥሩ ነገር ነው፣ ግን ደግሞ ሰው መማር አለበት። ካልተማረ motivated idiot ነው የሚሆነው ይላል ጂም ሮን የሚባል ሰው አለ። Motivated idiot ነው የሚሆነው። Motivated ከሆነ በኋላ እንደው ባይሆንም ግን ዋናው መማርና መስራትን habit ማድረግ ነው። ሰው መስራቱን ከተለማመደው ትንሽ እኮ ትደክሚያለሽ፣ የሆነ ጊዜ ላይ ይሰለቻል፣ ተስፋ የሚያስቆርጥ ነገር ይመጣል። የዛኔ more የሚያነቃቃሽ ነገር ልትፈልጊ ትችላለሽ። ዋናው ነገር ግን መስራት፣ የሆነ skill develop ማድረግ፣ ራስ ላይ invest ማድረግን habit ማድረጉ ነው። ሰው በጣም motivation ላይ obsessed ነው ስመለከተው የሆነ አንተ represent የምታደርገው ትልቅ personality ነው፣ ስለዚህ ጥሩ ነው ለብሰህ መሄድ ያለብህ፣ በሄድክበት በሙሉ አንተ አምባሳደር ነህ ምናምን ተብሎ ግን self reflection የለም። Actually ጥሩ ቦታ ነው ያለሁት፣ actually ከእነዚህ ሰዎች ብገነጠል በራሴ ቆሜ መሄድ የምችል ሰው ነኝ ብሎ ራሱን ስለማይጠይቅ አብዛኛው ሰው blind ይሆናል በዛ ነገር። ከሆነ ጊዜ በኋላ it could be drug፣ addict ሆነሽ እንድትቀጥይ የሚያደርግሽ እሱን ነገር ነው የጠላሁት። ሰው reality ን face ማድረግ አለበት። Reality በጥፊ በግራ በፊት ሲያጫውትሽ የዛኔ ነው በደንብ ነቃቴና okay ምንም አላውቅም ለካ፣ okay አሁን ራሴ ላይ መስራት አለብኝ ማለት ነው። እንደዛ ካላልሽ አንድ ቦታ ነው stuck አድርገሽ የምትቀሪው። ያ የኔ perspective ያ ነው actually እንጂ ከመጥላት የሚሰሩትን ነገር trash ከማድረግ አለ። በጣም ብዙ ሰው ቀይረዋል። በጣም ብዙ ሰው ከተኛበት አንቅተዋል፣ እኔን ጨምሮ። ግን like በስራም 1 ሚሊዮን make እስከምታደርጊ ድረስ የምትሰሪው ስራ እና ከ1 ሚሊዮን ወደ 100 ሚሊዮን ለመሄድ የሚወስድሽ ስራ በፍጹም ተመሳሳይ አይደለም። በፍጹም። ልክ እንደዛ ሁሉ motivation ም በዛ side ነው የምመለከተው እኔ። ከዛ angle ነው እንጂ ከመጥላት አይደለም።
እሱም ግልጽ እንድታደርግላቸው ስለፈለኩኝ ነው። ከአሁን በፊትም ተለቆ ስለነበረ ይሄ ቪዲዮም ከዛ አንጻር ነው። የሆነ የኔ ጥያቄን ጨረስኩ። ከዚህ በላይ ብቆይ ደስ ይለኝ ነበር፣ ሌላ እንግዳ ስለማመጣ ነው እንጂ። ግን ቲጂ ጋር መምጣቴ ካልቀረ መንገር ያለብኝ ነገር አለ። ይሄን ሳልነግራት አልሄድም። ለተመልካቾችም ይሄን ነገር ልንገራቸው የምትለው ነገር ካለ ግን እድሉ ልስጥህ።
እሺ፣ ያው ቲጂ ጋር መጥቼ ምንም ሳልል እንዳልሄድ ያህል አሁንም ቢሆን ሁልጊዜ እንደምለው ሀገራችን ላይ ብዙ የምንሰማቸው everyday መጥፎ ዜናዎች አሉ። በየጊዜው discourage የሚያደርግ ነገር ነው እየሰማን ያለ ነው። ብዙ ሰው ከሀገር ለመውጣት ይሞክራል። መውጣት እድሉ ያለው የሚሳካለት ሰው ካለ ይውጣ። መውጣት የማይችል እዚሁ መስራት የሚፈልግ ሰው፣ እዚሁ stuck ያደረገ ሰው ደግሞ ካለ join ያድርገን። ብዙ መስራት የምንችላቸው፣ ብዙ መቀየር የምንችላቸው ኢንዱስትሪዎች አሉ። አሁንም ትልቅ opportunity አለ ብዬ አምናለሁ። Everyday በህይወት እስካለሁ ድረስ prove ማድረግ የምፈልገው ለሰዎች መስራት እንደሚቻል ያለፍኩበትን ነገር share ማድረግ ነው። ስለዚህ በሆነ way clarity የሚፈልግ፣ ግራ መጋባት ውስጥ ያለ እንደዛ አይነት ወጣት ካለ just የምንሰራውን ነገር በመመልከት ብቻ actually መስራት እንደሚቻል ማመን ይቻላል ብዬ አስባለሁ። እና ብዙውን ወጣት represent አድርጌ ከቀረብኩኝ አይቀር ትልቁ እንደ ወጣት lack ያደረግነው ነገር clarity ነው። So ራስ ላይ invest ማድረግ፣ ቀጣይ step ኦች፣ አምስቱ step ኦች ምንድን ናቸው? በወር 100,000 make ማድረግ ከሆነ ምን ምን ነገር ሰርቼ ነው make ማድረግ የምችለው? ያን clarity ነው ያጣውና በጊዜው በጣም confusion ሊመስል ይችላል፣ ላይታይሽ ላይገለጥልሽ ይችላል። ግን የሆነ ጊዜ ላይ ነው ለውጡ የሚመጣው። 6 ወር አድፍጠሽ ትሰሪና የሆነ ጊዜ aha moment ሲመጣ የሰራሽው ነገር በሙሉ በአንዴ ግልጥጥ ይላል። ራሴ ህይወት ላይ witness ያደረግኩት ነገር ያ ስለሆነ ነው። እና just keep doing it። ምንም ተስፋ የሚያስቆርጡ ነገሮች ቢመጡም ግን ራስ ላይ invest ማድረግ honestly የሆነ ሰዓት ላይ መክፈሉ አይቀርም። እና ሰው ለስራው ከታመነ የትኛውም ስራ ቢሆን scale መደረግ ህይወትን መቀየር ይችላል። እኔ education ላይ የምሰራ ሰው ነኝ። ብዙ ማዝናና ምናምን ሰው አይደለሁም። ልል የምችለው ነገር
አይ ያዝናና እኮ እያዝናና ነው። በነገራችን ላይ እያዝናና ነው።
እንትንም አለን፣ ቅድም እንደነገርኩሽ አሁን የኔ passion project ከምሰራቸው ስራዎች አንዱ educational platform አለን ኬሌክስ የሚባል። እዛም ላይ በጣም ብዙ ወጣቶችን address ማድረግ እንፈልጋለን።
እኮ እሱ በደንብ ንገራቸው።
አዎ፣ so ከ2 ወር በፊት ነው launch ያደረግነው። አሁን ላይ የ social media marketing course አለ እዛ ላይ።
እኔ የሰራሁት ማለት ነው። Actually 3 ዓመት ያረኳቸውን ነገሮች በሙሉ ነው ዝርግፍ አድርጌ የሰጠኋቸው፣ document ያረኩትን ነገር በሙሉ። ከዛ በተጨማሪ የ cinematography፣ video editing ላይ፣ graphic design፣ content creation፣ website development፣ እነዚህ 2 ወር 3 ወር invest አድርገው directly ወደ ስራ መግባት የሚችሉ ስራዎች ናቸው። ሁሉም እኛ platform ላይ የሚመጡ instructor ኦች በሙሉ like በ confidence የምናገረው ከ scratch ራሳቸውን ያስተማሩ፣ አስተምረው፣ ሰርተው፣ ለፍተው፣ client አግኝተው agency launch ማድረግ የቻሉ ትልቅ ቦታ ላይ የደረሱ ሰዎች ናቸው እንጂ ከሆነ ቦታ ላይ ኮፒ የተደረገ በአማርኛ ተገልብጦ የሚሸጥ ምንም አይነት ፕሮግራም የለም። እኛ ጋር guarantee ም የምናደርገው እኛ ጋር join ካደረጋችሁ ይህን ያህል make ታደርጋላችሁ፣ ይህን ያህል ትሰራላችሁ። ያን ማድረግ ካልቻላችሁ ደግሞ እኛ risk ኡን ወስደን instructor ኦቹ one to one እያሳየን እዛ ቦታ እናደርሳችኋለን። ይሄ እኛ guarantee ነው። ሰው willing መሆን አለበት፣ ፈቃደኛ መሆን መቻል አለበት ህይወቱን ለመቀየር። እርግጠኛ ነኝ invest አደርጋለሁ ከገንዘቡ በላይ፣ ምክንያቱም የምንጠይቀው ክፍያ አሁን ሀገሪቱ ካለችበት የገንዘብ value አንጻር በጣም ትንሽ የሚባል ነው honestly።
እናንተ የምትጠይቁት?
እኛ የምንጠይቀው ጥያቄ። ዋናው ጥያቄ ግን ያለው ትፈልጋለህ ወይ ነው። ትፈልጋለህ ወይ ራስህ ላይ መስራት ትፈልጋለህ ወይ? ያን hard የሆነ situation ውስጥ መግባት ነው። ሰው ከቆረጠ join ማድረግ እፈልጋለሁ፣ መስራት እፈልጋለሁ ካለ www.klilex.com ላይ ቢገቡ apply አድርገው ከፕሮግራሞቻችን ውስጥ አንዱን join ካደረጉ community ውን join ያደርጋሉ። ካስተማራቸው instructor ጋር በየሳምንቱ live session ላይ ቁጭ ብለው እያንዳንዱ ጥያቄዎቻቸውን ይመልስላቸዋል። የትም የለም እንደዚህ አይነት education እኛ ሀገር ላይ የትም። Instructor responsible ሆኖ በየሳምንቱ ከተማሪዎቹ ጋር የሚገናኝበት platform እኛ ብቻ ነው። በየወሩ አንዴ ወርክሾፕ ይዘጋጃል፣ event፣ ተማሪዎች ይመጣሉ። Practical የሆኑ ጥያቄያቸውን እዛው ይመልስላቸዋል። ከዛ መጨረሻም ደግሞ እያንዳንዱ ተማሪ ጥሩ ጥሩ ቦታ ላይ መኖሩን confirm ማድረግ እንፈልጋለን። So በስነ ስርዓት follow up እያደረግን ያሉበትን position check እናደርጋለን። Guarantee የምናደርገው either ከ client ጋር ይሰራሉ፣ የራሳቸውን client አግኝተው፣ ካልሆነ በጣም ትልቅ ድርጅት ተቀጥረው ይሰራሉ፣ ካልሆነ እኛ እንቀጥራቸዋለን። ሰው ራሱ ላይ መስራት የሚፈልግ ሰው ካለ join ያደርገን ነው። ብዙ ስላልኩበት ተጨማሪ ማለቱ።
እኔ ምኑ ጋር ትቀጥረኛለህ?
አረም ወጣሽ። አንቺ ጥሩ እየሰራሽ ነው። እናመሰግናለን ስለምትሰሪው ነገር።
ለእኔ የሚሆን ቦታ ካለ ገብቼ እሺ፣ መማርስ የቱ ጋር እኔ መማር ብፈልግ ምን ላይ ብማር ጥሩ ነው? ያው social media አለኝ፣ ያው ትዕግስት ግርማ የሚል የ social media ስላለኝ እሱም በምን መልኩ እንደዚህ ብታረጊው፣ ይሄን ይሄን ብታረጊ ብለህ የምወስደው ኮርስ ካለ ብገባና ብማር ደስ ይለኛል።
Content creation ብትማሪ አሪፍ ነው።
ስለዚህ
Social media፣ ምክንያቱም እናንተ mainstream media ውን ተቆጣጥራችሁታል። Mainstream ኡን በደንብ እየሰራችሁት ነው። እኛ ደግሞ social media ውን እየሰራ ነው። ስለዚህ content creation ኡን ብትማሩ ብያ እንግዲህ ያለሽበትን የእውቀት skill አላውቅም።
አይ አላውቅም፣ የእውነቴን እንትን shape እንድደረግ ፈልጋለሁ እና ካምፒት እንደውም Donkey Tube እዚህ መጥቶ ነበር። እሺ፣ ከእሱ ጋር እንደውም የ online course ወስጄ ነበር እና በጣም የሚገርም ለውጥ አግኝቻለሁ በሱ በመማሬ ማለት ነው። እና እናንተም ጋር መጥቼ ደግሞ የሆነ ነገር ባገኝ ደስ ይለኛል ከ content አንጻር ማለት ነው።
አዎ፣ I think content creation ለአንቺ ጥሩ ይመስልሻል። Content creation እኔ ራሴ ነኝ instructor ኡ፣ ምክንያቱም 3 ዓመት content create አድርጌያለሁ። Educational በጣም boring፣ እኛ ሀገር ላይ በጣም boring የሚባል topic ይዤ ነው እንግዲህ ከ500 600 ሺህ ሰው በላይ ማምጣት የቻልኩት በ social media platform ኦች። ስለዚህ በሆነ way የ content ኡን understanding አይቼዋለሁ። Content ላይ የተመሰረተ business launch ማድረግ ትችያለሁ። ክሊሌክስ ራሱ content ላይ የተመሰረተ ቢዝነስ ነው። ስለዚህ content creation ከሳይንሱ ጀምሮ እንዴት ፊልም ይደረጋል ከሚለው basic የሆኑ የቀረጻ የ editing ነገሮች ተካተውበት እስከ መጨረሻው ደግሞ monetize እንዴት ይደረጋል። Monetize ስልሽ ብዙ አሁን social media ላይ ቲክቶክ ይከፍላል ዩቲዩብ ይከፍላል ይላል ሞኝ የሆነ ሰው። እንደዛ አይደለም። ቲክቶክ እና ዩቲዩብ platform ከሰጠ፣ ሰው 100,000 ተከታይ ካፈራ platform ኡ ባይከፍለውስ? ቲጂን 100,000 ሰው እያያት ከሆነ 100,000 ሰው በሆነ way እንዲከፍላት ማድረግ ካልቻለች just time ሟን እያባከነች ነው። እኔ ማስተምረው ያን ነው።
ስለዚህ ታስተምረኛለህ ማለት ነው።
Sure.
በጣም አሪፍ። ስለዚህ መማር ፈልጋለሁ። የእውነቴን ነው የምልህ። ይሄ እድሜ አይገድበውም እኮ ትምህርት አይደለ? ስለዚህ እገባለሁ ብዬ ነው የማስበው። ስለዚህ የእውነቴን ሙት አንተ ደግሞ መሆን ደግሞ የበለጠ ደስ አለኝ። ተማሪ ኮኝ እመጣለሁ።
በጣም ደስ ይለኛል።
ለመጨረሻ ጊዜ አድራሻ ንገራቸውና በምን መልኩ አንተን መተው ማግኘት እንደሚችሉ እሱን ቅድም የነገርካቸውን አድራሻ ድገምላቸውና ከኔ ጋር ያለውን ቆይታ እናብቃ።
Okay, so directly እኔን communicate ማድረግ የሚፈልጉ ሰዎች የትኛውም የ social media platform ላይ ዮናስ ሞህ ብለው ቢሄዱ ሁሉም platform ኦች ላይ verified የሆኑ account ኦች አሉ። በዛው ልክ scammer ኦች አሉ። በጣም ብዙ ገንዘብ ላይ ስለምንሰራ ብዙ ሰው scam ለማድረግ ይሞክራል። So verified ለሆኑ account ኦች DM ቢያደርጉልኝ እኔን access ማድረግ ይችላሉ። Social media ዎች ላይ ደግሞ ስትሄዱ attached የሆነ business email አለ። እዛም business email ላይ ሄደው apply ማድረግ ይችላሉ። Usually እኛ ሚዲያ ላይ ስለምንወጣ በጣም close የሆኑ contact address ኦቻችንን share ማድረጉ እንትን ላይሆን ይችላል።
አይ ቅድም ያልካትን www ምናምን ያልካት እሷ ነው።
ከዛ በተጨማሪ ያው ፕሮግራሙን join ማድረግ የሚፈልግ ሰው www.ክሂልx፣ KHLIX ላይ፣ ክሂል skill exchange ማለት ነው። ክሂል በግዕዝ skill፣ X ደግሞ exchange ነው፣ ክህሎት ነው። ሁለቱን exchange ማድረግ ማለት ነው። ክሂልx.com ላይ ቢገቡ እዛም ላይ support አለ። Support ኣችን ላይ directly ደውለው ወዲያውኑ ተመዝግቦ መጀመር ይቻላል። ኦንላይን ነው። የትኛውም class መምጣት አይጠበቅብሽም። ከስራ ሲወጣ somebody ቁጭ ብሎ በስልኩ በኮምፒውተሩ enroll እያደረገ መጨረሻ ላይ graduate ሊያደርግ ይችላል። ከኛ ሙሉ ለሙሉ 100% ኦንላይን ፕሮግራሞች ናቸው ያሉን። በእሱም communicate ሊያደርጉን ይችላሉ።
ተመልካቾች እንግዲህ ከዮኒ ጋር የነበረኝ ቆይታ ይህንን ይመስል ነበር። እኔ ዝግጅቴን ገና አልጨረስኩኝም፣ ተመልሼ እመጣለሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። መጣሁ። የትም ሄደ አይቻልም። አልጨረስኩም ገና ጠብቁኝ።
ከ social media ውጪ ጸሎት እጸልያለሁ ለሀገራችን፣ ለህዝቡ፣ ለብዙ በቃ even ለአሜሪካ ሁላ ጸልያለሁ።
በ25 ምን ገዝተሻል? ትዝ ይልሻል?
አይ አልተወለድኩም ገና።
አትቀልጂ።
አይ የሆነ ቱቦ ነገር መሰለኝ። ከዛ ቱቦ ድስት ብዙ ነገር ነው ያሰብኩት።
እኔ አማርኛ ላይ እኮ ምንም ብዙም አይደለም።
እንግሊዘኛ እናድርገው።
ይሻል ነበር። ጌታ ነው የምልሽ፣ ሳላየው ነው ያወቅኩት። በዚህ በኩል አይታየኝም ግን አወቅኩት።
እስቲ በው ነበር።
ጌታ
ከሀገር እስከ ሀገር ነጭ ጤፍ ዘርች።
በእጅ ነው የምመልሰው።
መዝሪያው ማሽን መዝሪያው ማሽን።
ይስባል።
ሀብታም በገንዘቡ ድሃ በጉልበቱ።
አይደለም።
እንደሱም አይሆንም።
አይደለም።
ይሄማ ምን ዝድ ንባብ ነው። ይሄ ሊሆን አይችልም። Wakanda forever።